በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ገነት ልሳነ ወርቅ ተስፋ የአቃቂ ክፍለ ከተማ ወረዳ ቤተ ክህነት ኃላፊ፣ የተከበሩ መላከ ሰላም ቀሲስ ሰሎሞን ተካ የዚህ ታላቅ ገዳም፣ ሁለቱም ገዳም ናቸው። ጻድቁ አቡነ አረጋዊ ታች አሉ። የነዚህ ታላቅ ስፍራ ታላቅ ቦታ አስተዳዳሪ፣ ከየአጥቢያው የመጣችሁ አስተዳዳሪዎች በየማዕረጋችሁ፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ተወደዳችሁ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? በያለንበት ጠብቆን ለዚህ ሰዓት ያደረሰን አምላካችን ምስጋናችን ይድረሰው። ዛሬ ታላቅ በዓል ነው። ብዙ በዓላት ናቸው ያሉት። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ፣ ቅዱሳን ሰማዕታት ጴጥሮስ፣ ጳውሎስ በዚህ ቦታ እግዚአብሔር ፈቅዶልን ጠብቆን እንድንዘምር እንድናገለግል የፈቀደልን አምላክ በድጋሚ የተመሰገነ ይሁን። መላከ ሰላም ቀሲስ ሰሎሞን የቀዳማዊ ጎርጎርዮስ የዝዋይ አባታችን የመጀመሪያ ተማሪ፣ ታላቁ ብርሃን፣ የኢትዮጵያ ብርሃን፣ ነባቤ መለኮት የምንላቸው የእሳቸው ተማሪ ናቸው። እሳቸው እስትንፋስ እፍ የተባለባቸው ከኔ ቀድሞ ነው እንደውም ገዳም የገቡት፣ እዛው የነበሩት። እንዴት ከምንኩስና እንዳመለጡ አናውቅም። ብፁዕ አባታችን መነኮሳት ይወዳሉ፣ መመንኮስ ይወዳሉ። ፈቃደ እግዚአብሔር ሆኖ በዮሐንስ ወልደ ነጎድጓድም ስራቸውን አውቃለሁ። ብዙ ልማት ያለሙ፣ ታጋሽ፣ በጥበብ የሚጓዙ የቤተ ክርስቲያናችን የዘመኑ መፍትሄ ስራ የሆኑ አባት ናቸው። እዚሁ አብረን እንድንውል ሰበካ ጉባኤው በተለያየ መስመር ለአንዳንድ ስራዎችም ጭምር እኛም በረከት ለመቀበል በዚሁ መተን አብረን ውለናል። እንግዲህ ወደ ዕለቱ ትምህርት ነው የምንገባው ዛሬ። ወትከውኑ ጽሉአነ በኀበ ኩሉ ሰብእ በእንተ ስምየ፣ በእኔ ስም በሰዎች ሁሉ ዘንድ የተጠላችሁ ትሆናላችሁ። ይሄ ማቴዎስ 10 ላይ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲያስተምራቸው ሲመራቸው የሰጣቸው ከተመረቁበት የምርቃት ማዕረጋቸው አንዱ ቃል ነው። ይሄ እግዚአብሔር ሰው ትምህርት ተምሮ በዓለም ዘንድ ትምህርት ተምሮ በዲፕሎማ በዲግሪ በዛ ጊዜም ባለው እውቀት ጥሩ ደሞዝ አግኝቶ ቤት ሰርቶ ጥሩ ኑሮ ለመኖር ነው ሰው የሚማረው። የጌታ ተማሪዎች ግን የተማሩት የተመረቁት ወትከውኑ ጽሉአነ በኀበ ኩሉ ሰብእ በእንተ ስሜ፣ አዲስ እንዳይሆንባቸው ወደዚህ ጨለማ ዓለም ሲገቡ ብሉይ ኪዳንን ወደ አዲስ ኪዳን ለመቀየር ለባለቤቱ ያልተመቸች ዓለም ጌታ ብሉይ ኪዳንን ወደ አዲስ ኪዳን ለመቀየር መስቀል ላይ ውሏል። ስጋውን ቆርሷል፣ ደሙን አፍሷል። በወቅቱ የነበሩ ሊቃነ ካህናት የሃይማኖት ጉዳይ ብቻ ሳይሆን፣ የሕገ ኦሪት ጉዳይ ብቻ ሳይሆን የጥቅም ጉዳይ አብሮ ትስስር ስለነበረ ኦሪት ከተሻረች ጥቅማችን ኑሯችን ይቀርብናል በማለት ሁሉን የፈጠረውን አምላክ ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ገዛ ወገኖቹ መጣ፣ ወንድሞቹ ራሳቸው አልተቀበሉትም። እግዚአብሔር አራት ነገር ይመርጣል። ከሀገር ኢየሩሳሌምን መርጧል። ከሰው አብርሃምን መርጧል።
ከአትክልት ወይንን ይመርጣል፣ ከአዝርዕት ደግሞ ስንዴን መርጧል። ሁሉም የራሱ ነው እና እስራኤልን መርጦ ትንቢት አናግሮ ነቢያቱ አስተምረውባት ነቢያቱ የተመላለሱባት መድኃኒታችን ኢየሱስ ክርስቶስ እንደሚመጣ መስዋዕት በመክፈል ያስተማሩባት ኢየሩሳሌም፣ እግዚአብሔር የመረጣት ኢየሩሳሌም። አዎ ለባለቤቱም አልተመቸችም ማለት ነው። እንኳን ለተላላኪዎቹ ለባለቤቱ ያልተመቸች እስራኤል። በዚህ ነው የተመረቁት ሐዋርያት ወትከውኑ ጽሉዓን። ብዙ ዝርዝሮች አሉ በውስጡ። አንዱ ኃይለ ቃል ግን ወትከውኑ ጽሉዓነ በኀበ ኩሉ ሰብእ በእንተ ስሜ፣ ማቴዎስ 10:22 ላይ ነው ይቺ ቃል ያለችው። እና ቤተ ክርስቲያን ከክርስቶስ ጀምሮ ከራሱ ጀምሮ እሱም ሲጠላ ቤተ ክርስቲያኑ ስትጠላ ደቀ መዛሙርቱም ሲጠሉ ሲገፉ ሲገደሉ ሲታሰሩ እስከ ዛሬ ደርሰናል። እና ሁለቱ ብርሃናተ ዓለም የተባሉ ሐዋርያት ዛሬ ታላቅ በዓላቸው ነው። እንግዲህ መጀመሪያ ሐዋርያው ቅዱስ ጴጥሮስ ከዓሣ ማጥመድ የተጠራ ሐዋርያ ነው። ከወንድሙ እንድርያስ ጋር ጌታ ወደዚህ ዓለም መጥቶ ወንጌልን ሲያስተምር የሚተኩ ሰዎች ስለሚያስፈልጉት፣ የሚያስተምሩ ሰዎች ስለሚያስፈልጉት 12ቱን ሐዋርያት ሲመለምል ሲጠራ በዘር የነበረውን ክህነት ሽሮ በነገደ ሌዊ በአሮን በኩል የነበረውን ክህነት የዘር ክህነት ሽሮ ከሁሉም ቦታ ሐዋርያትን ሰብስቦ ጠርቶ እና እነዚህ ሁለቱ ሐዋርያት ሐዋርያው ቅዱስ ጴጥሮስ የመጀመሪያ ስሙ ስምዖን የተባለው ከዓሣ ማጥመድ ከወንድሙ ጋር አሁን ዓሣ ታጠምዳላችሁ፣ እኔ ሰው አጥማጆች አደርጋችኋለሁና ኑና ተከተሉኝ ተብሎ የተጠራ ሐዋርያ ነው። በደብረ ታቦር ከጌታ ጋር በታላቁ ምስጢር አምላክነቱን በገለጠላቸው ጊዜ በደብረ ታቦር አብሮ የተገኘ ሐዋርያ። አንድ ወቅት ደቀ መዛሙርቱ በባህር ላይ በጀልባ ሲጓዙ መድኃኒታችን ኢየሱስ ክርስቶስ በባህር ላይ እነሱ ላይ እየሄደ እየተጓዘ በባህር ላይ ሲጓዝ ሲፈታተንን የነበረው ሰይጣን በባህር ላይ ሲጓዝ መጣብን ብለው በፈሩበት ጊዜ እኔ ነኝ አይዟችሁ አትደንግጡ ብሏቸው ሐዋርያው ብዙ ጊዜ ሰው ተፈጥሮ እንግዲህ ይለያያል። ፍጥነት ነበረው፣ ቀናኢነት ነበረው። ለብዙ ነገር ቀደም ቀደም ብሎ ፈጠን ብሎ አንዳንድ ነገሮችን መናገር መስራት ይቀናዋል ሐዋርያው። ጌታችን ኢየሱስ ክርስቶስን አንተ አዎ በል አንተ ከሆንክ በባህሩ ላይ እንዳንተ በባህሩ ላይ እንድጓዝ ፍቀድ ና አለውና ፈቀደለት ጌታ። እንግዲህ ገና መንፈስ ቅዱስ ስላልተሞሉ ገና ደቀ መዛሙርት ኮርሰኞች ስለነበሩ አዲስ መንፈስ በውስጡ ደግሞ ይሄ ጠላታችን ካጠገባችን ስለማይርቅ ሰው በውሃ ላይ እንዴት ይሄዳል የሚል ሀሳብ አድሮበት ጠለቀ ወደ ታች። ከዛ እጁን አወጣ፣ ጌታ ሆይ አድነኝ አለ። ለምን ተጠራጠርክ? ልምጣ አልከኝ፣ ና አልኩህ፣ ተራምደሃል። ለምንድን ነው እንዲህ አይነት ክፉ ሀሳብ ውስጥ ያደረ ብሎ መድኃኒታችን ኢየሱስ ክርስቶስ ከሐይቁ ያወጣው ነው። የእግዚአብሔር ልጅ ነህ ብሎ በፊልጶስ ዘቂሳርያ ደቀ መዛሙርቱን ሰብስቦ ሰዎች የሰው ልጅ ማን ይሉታል? እኔን ማን ይሉኛል አለ ሐዋርያው ቅዱስ ጴጥሮስ። አሁንም ቅድም እንዳልኳችሁ ፈጥኖ እጅ አወጣ ሰው አንተ የሕያው የእግዚአብሔር ልጅ ነህ ብሎ የመሰከረ ሐዋርያ ነው። በዚህ ርዕስ ውስጥ ብፁዕ ነህ ተብሏል። አዎ ብፁዕ ነህ፣ ስጋን የለበስከው ስጋ በአንተ ውስጥ የሚመላለሰው ደም ያንተ ሰብአዊ ተፈጥሮ አይደለም የፈቀደልህ፣ የሰማዩ አባቴ ይህን ፈቅዶልሃልና ብፁዕ ነህ ብሎ ብፁዕ እከሌ ብፁዕ እከሌ የሚባል ከዚህ ከመጽሐፍ ቅዱስ የተወሰደ ነው ማለት ነው። ብፁዕ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ ገብረ መንፈስ ቅዱስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ ማትያስ የምንለው ከዚህ ከመጽሐፍ ቅዱስ የተወሰደ ለቅዱስ ጴጥሮስ የተሰጠ የማዕረግ የቅድስና የንጽህና ስሙ ነው።
ይህንን የእግዚአብሔርን ነገረ መለኮት አምላክ ወሰብ የሆነውን ሥጋ ለብሶ ወደዚህ የመጣውን አምላክ ተረድቶ አውቆ የእግዚአብሔር ልጅ ነህ ስላለ ይሄ ብፁዕነት ለሐዋርያው ተሰጥቶታል ማለት ነው። በዚሁ እንግዲህ ሰው እንደተመቸው አይኖርም። ስጋ ለባሾች ነን፣ እንደተመቸን አንኖርም። ሁለት ፈተናዎች አሉ በሰው ላይ። አንዱ ፈተና ከራስ የሚፈልቅ የራስ ፍላጎት፣ የራስ አስተሳሰብ። ሁለተኛው ፈተና ያው ዲያብሎስ ነው፣ ጠላታችን ነው። ሰው ይሄ ጠንካራ ፈተና አለበት የሰው ሁሉ ማለት ነው። እና በዛ አስፈሪ ችግር በሆነበት ሰዓት ሐዋርያው ቅዱስ ጴጥሮስ እኔ ጌታ ሞታለሁ፣ ሰቀላለሁ፣ ከሙታን ተለይቼ እነሳለሁ ሲል እንዴ ማን ነው የሚሰቅልህ? ማን ነው የሚነካ? ማን ነው የሚቀርብህ? ያለ ሐዋርያ የማልኮስን ጆሮ በሰይፍ የቆረጠ ከጌታ ጋር የነበረ ለጌታ ተቆርቁሮ ጆሮ የቆረጠ ጌታ ደግሞ የሰው ደም ላፈስ አልመጣሁም የራሴ ደም ፈሶ ሰውን ለማዳን ነው የመጣሁት ብሎ የሰውየውን ጆሮ ቀጠለለት ይላልና ይህን ያደረገው ሐዋርያ እንቅፋት ገጠመው። ዳዊትም እንቅፋት ገጥሞታል። ሁሉም እንቅፋት ይገጥመዋል። በእግዚአብሔር ድጋፍ ነው። ሁሉም እግዚአብሔር ያልደገፋቸው ቅዱሳን እግዚአብሔር እንዲበቁ ያልረዳቸው የሉም። ያለሱ ምንም የሚሰራ ነገር የለም እና ሲፎክር ያን ጆሮ ሲቆርጥ ሰይፍ የታጠቀው ሐዋርያው ጌታ ተይዞ ወደ ሊቀ ካህናቱ ግቢ በሚገባበት በሚሄድበት ሰዓት ጌታ አንድ ነገር ነግሮታል። አንተ እኔን ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎ መድኃኒታችን ኢየሱስ ክርስቶስ ይህን መረጃ ሰጥቶታል። እንዴት ተብሎ እንዴት ተደርጎ አይሞከርም አይታሰብም አለ። ፈተና ከሰው ፈተና አይለይም። ጌታ ተይዞ ወደዛ ታስሮ ሲገባ አንድ እሳት ሲነድ ስታነድ የምታነድ የነበረች ሴትዮ አያችሁ፣ ይሄም እኮ ከናዝሬቱ ኢየሱስ ጋር ነበረ ስትል ዞር በይ አንቺ የምትይውን አላውቀውም። ብዙ የተባለው ሰው ተመልከቱ፣ እየተጠገኑ ነው። ሁሉም እየተጠገነ ነው። እግዚአብሔር ጠጋኝ ነው። እግዚአብሔር የሰው ዓላማ እንዲበላሽ አይፈልግም። አይደለሁም አላት። ከእሱ ጋር አይደለሁም አለ። አሁን በዚህ ርዕስ ውስጥ ሐዋርያው ቅዱስ ጴጥሮስ ከሃዲ ነው አይደለም የምንለው እኛ ዕለት እኪት ገጠመው ነው የምንለው። ከሃዲ ነው ክዶ አይባልም። ዕለት እኪት ገጠመው፣ የጥንቃቄ ጉድለት። አዎ ከእሱ ጋር አይደለሁም አለ። ሁለተኛ እንደዚህም ሌላ ሰው ደግሞ ይሄ እኮ ከናዝሬቱ ኢየሱስ ጋር ነው ሲባል አይደለሁም፣ ዝም ብላችሁ አዘባርቁ፣ እኔ ከእሱ ጋር አይደለሁም አለ። ሶስተኛም እንደዚሁ እንቅፋት ገጠመው ማለት ደብረ ታቦር የወጣው ሐዋርያ፣ ብርሃነ መለኮቱን ያየ ሐዋርያ፣ አዎ አንተ የእግዚአብሔር ልጅ ነህ ያለው ሐዋርያ አላውቀውም አለ። ዕለት እኪት ነው የሚባለው። ዕለት እኪት አስጨናቂ የሆነች ሰዓት፣ በመንፈስ ካልሆነ በስጋ የማናልፋት ሰዓት ትገጥመናለች። በጣም አስቸጋሪ የሆነች ሰዓት ማዶ ለማዶ ጌታ ማዶ ሆኖ ፍርዱ ወንበር ላይ ፊት ቆሞ ሲያየው ቅዱስ ጴጥሮስን ዓይን ላይ ተገጣጠሙ ጌታና ሐዋርያው። ትዝ አለው። ጥሩ ነው እኮ ትዝ አለው ይላል። አሁን ችግራችን ኃጢአታችን ትዝ አልል እያልን ነው የተቸገርነው። አሁን ትዝ አለው የተነገረው ነገር፣ አሃ ለካ ክጄዋለሁ፣ ለካ አጥፍቻለሁ ማለት አልነበረብኝም አለና ምርር ያለ ለቅሶ ወዲያውኑ ወጥቶ ለቅሶ አለቀሰ ነው የሚለው። በመጽሐፍ ቅዱስ ውስጥ ሶስት ከባድ ለቅሶች ያለቀሱ የአዳም ለቅሶ፣ የዳዊት ለቅሶ፣ የሐዋርያው የቅዱስ ጴጥሮስ ለቅሶ በጣም ከባድ ለቅሶዎች ናቸው። እግዚአብሔር መሐሪ ነው። ወመኑ መሐሪ ዘከማከ የተባለው አምላካችን አዎ ተቀበለው። እንባውን አፈሰቅሰቅ ብሎ አለቀሰ፣ መራራ ለቅሶ። እንዲህ አይነት ፈተና ገጥሞት ምርር ያለ ለቅሶ። ለእኛም እኮ ይሄ ትምህርት ይጠቅሰናል። ኃጢአታችን ልናስብ ይገባል፣ ልናስታውሰው ይገባል። የወደቅንበትን ቦታ፣ የወደቅንባቸውን ቃላት፣ የሰራናቸውን ስህተቶች ልናስታውስ እኮ ይገባል። ወዲያውኑ መፍትሄ ያገኙ። ዕለት እኪት ገጠመው፣ ፈተና ገጠመው፣ ወዲያውኑ ነው መፍትሄውን ያገኘው ማለት ነው። መፍትሄው ምንድን ነው? አልቅሶ ንስሐ መግባት። ይሄ የገጠመው ሐዋርያ እግዚአብሔር አምላካችን ይህን እንባ ተቀብሎ ወደ ስፍራው ወደ ቦታው መልሶታል ሐዋርያው።
የወጣበት እንዳይታጎልበት ጌታ በሞተ ጊዜ መቃብሩ ጋር ሮጠው ከሄዱት አንዱ ቅዱስ ጴጥሮስ ነው። ከቅዱስ ዮሐንስ ጋር ወደ መቃብሩ የሄደ፣ መቃብሩ ጋር ሄደው ማርያም መግደላዊት በመቃብሩ ቦታ ቆማ ስታለቅስ፣ እነሱ ደግሞ መቃብሩ ጋር ሄደው አይተው ሐዋርያው ቅዱስ ዮሐንስ አልገባም። ቅዱስ ጴጥሮስ ገብቶ የመግነዝ ልብሱን አይቶ ተረድቶ መነሳቱን አምኖ የተመለሰ ወደ መቃብሩ የገባ ሐዋርያ፣ በመጨረሻም እግዚአብሔር ከዚህ ሁሉ ፈተና ሐዋርያነቱን ካረጋገጠለት በኋላ ደግሞ በሐዋርያት ሥራ እንደተጻፈው የተሰጠው በረከት የተሰጠው ሀብት በጥላው ሕሙማንን መፈወስ፣ በጥላው ሕሙማንን መፈወስ የሚገርም ነገር ነው። በቤተ ክርስቲያን ውስጥ በቅዱሳን አባቶቻችን በተክለ ሃይማኖት፣ በገብረ መንፈስ ቅዱስ፣ በሰማዕቱ በቅዱስ ጊዮርጊስ የሚሰሩትን ተአምራት የማይቀበሉ አጽራረ ቤተ ክርስቲያን አሉ። አሁን ይሄ ተአምር ነው የሚባለው። ሐዋርያው ይኸው ፀሐይዋ አይታችኋታል። በዛ በፀሐይዋ በምታልፍበት ቦታ ሕመምተኞቹን የቅዱስ ጴጥሮስ ጥላ እንዲያርፍባቸው የሚደንቅ ነው። ዛሬ ዓለም ሰውን የሚያድነው ቅጠል መድኃኒት ቆርጦ በጥብጦ ሕክምና መርምሮ መከራውን አይቶ ነው። የሐዋርያው ቅዱስ ጳውሎስ በሽተኞቹን በእጁ እንኳን ሳይነካቸው ማለት ነው። የሚደንቀው ግን ከሐዋርያው መፈወስ ከሕሙማኑ መፈወስ ይልቅ ያድንልናል ብለው አምነው ሕመምተኞቹን የሚያመጡ ሰዎች፣ ሕመምተኞቹን የሚያመጡ ሰዎች ይድናሉ በጴጥሮስ ጥላ ብለው ሕሙማንን የሚያመጡ የሚደነቁ ሰዎች ናቸው። እና ጥላ ያረፈበት ሁሉ ከማንኛውም ሕመም ከማንኛውም ደዌ ይህ የሆነው መንፈስ ቅዱስን ከተቀበሉ በኋላ፣ ፈሪዎች የነበሩ ጨካኞች ጥቡዓን ከሆኑ በኋላ፣ ለእግዚአብሔር ሕይወታቸውን ከሰጡ በኋላ ይሄ በረከት ተሰጠው ማለት ነው። ጥላ በጥላ ሕመምተኞችን ማዳን የሚገርም ነው በጣም። ይሄ በቤተ ክርስቲያን ያለው ተአምር እኮ ከዚህ የሚበልጥ አይደለም እኮ። ቅዱሳኑ በየጊዜው የተለያየ ክብር ይሰጣቸዋል እግዚአብሔር። እንደየማዕረጋቸው እንደየድካማቸው ክብር ይሰጣቸዋል እግዚአብሔር። አሁን ይሄ መጽሐፍ ቅዱስ ነው፣ ተአምር ነው ይሄ። የጻድቁ አቡነ ገብረ መንፈስ ቅዱስ ተአምር ከዚህ የተለየ አለ። ገድሉ ከዚህ የተለየ እኮ አይደለም። በተሰጣቸው ማዕረግ ቅዱሳኑ አዎ የተለያዩ ተአምራትን ይፈጽማሉ። ይሄ ደሞዛቸው ነው፣ ሀብታቸው ነው፣ ክብራቸው ነው። ይሄ ቅዱስ ጴጥሮስ አዎ ወያመጽኡ ሕሙማነ በአራታት ይላል። ሕመምተኞቹን ከቤት የማይወጡትን ሕመምተኞች በአልጋ ተሸክሞ ያመጡ ነበር ይላል። ምን ለማድረግ? ቅዱስ ጴጥሮስ ሲያልፍ ጥላው እንዲያርፍባቸው ሳይዳስሳቸው ማለት ነው። ከዚህ የበለጠ ተአምር አለ? ይሄን ዓለም ይቀበላል እንዴ? ይሄ የዓለም ዶክተሮች የዓለም ጥበበኞች ይሄን ይቀበላሉ እንዴ? አይቀበሉም እኮ። በቤተ ክርስቲያን ያሉ ተአምራት ከዚህ የተለዩ አይደሉም። በቃ ግን ክብራቸው የተለያየ ነው። የተሰጣቸው ክብር የቅዱሳኑ ክብር የተለያየ ክብር ነው። በተለያየ ክብር ይገለጥባቸዋል፣ እግዚአብሔር ይገለጥባቸዋል። ሕሙማንን ከዚህ ሁሉ እንቅፋት አልፎ አላቀውም ከማለት አዎ አልፎ ለዚህ ክብር መብቃት የእግዚአብሔር ድጋፍ ነው እና ሕሙማንን በጥላው ያድን የነበረ ሐዋርያው ቅዱስ ጴጥሮስ መጨረሻ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ብሎ መድኃኒታችን ኢየሱስ ክርስቶስ፣ ይሄ ለሁሉም ሐዋርያት የተሰጠ ኃላፊነት ነው። ትወደኛለህን እያለ ጠይቆት ጌታ መጨረሻ ቅዱስ ጴጥሮስ እንደዛን ጊዜው አልፎከረም። ማን ይነካሃል? ማን ይሰቅልሃል? ከጎንህ ነኝ አላለም። ጌታ ሆይ እንደምትወደኝ እንደምንወድህ አንተ ታውቃለህ ነው ያለው። አዎ በሃይማኖት ውስጥ በቅቻለሁ ብሎ ራስን ከፍ አድርጎ መፎከር የለም። አዎ እግዚአብሔር በጎችን ግልገሎችን ምዕመናን ናችሁ እናንተ ናችሁ ማለት ነው። ጠብቅ፣ አሰማራ ተብሎ የተሰጠው ሐዋርያ ዛሬ የመጨረሻውን ስራውን የፈጸመበት በዚህ ሰሞን ግን በዚህ ዕለት ግን አንዳንድ ሰዎች አሉ መቼ ሰይጣን በሰው አድሮ ሰውን የሚያደናቅፈው። እንቅፋት ሊገጥመው ነበር እኮ። አሁንም ዛሬ በሮማ አደባባይ ነገ ልትገደሉ ነው፣ ልትሰዉ ነው፣ ልትጠፉ ነው ሲባሉ በዚች በመንገዷ ሹለክ፣ ሌላ ጊዜ ብዙ ስራ ትሰራለህ፣ ታምር ግደል ወደፊት ትሰራለህ አሉና መከሩትና በስርጥ መንገድ ሾልኮ ሊሄድ ነበር ሐዋርያው። ለክፋት አይደለም፣ ቆይቶ ለማስተማር ነው። ጌታ ከለሜዳ ለብሶ መስቀል ተሸክሞ ወደ ሮማ አደባባይ ሲመጣ መንገድ አየው። Quo vadis ኀበ መኑ ተሐውር? አዎ ጌታ ሆይ ወደ ማን ትሄዳለህ? አንተ እየሄድክ አይደል ጥለህ እኔ ዳግም ሮም ልሰቀል ነው የመጣሁት አለው። ይህን ያደረገው ጌታ ለምንድን ነው? የጴጥሮስ ፕሮግራም እንዳይበላሽ ነው። ነው ተመለስ፣ እኔ መስዋዕትነቱን እከፍላለሁ አለውና ከሄደበት ተመልሶ በፈቃዱ እጁን ሰጥቶ መስዋዕት የሆነበት፣ እንደ ጌታዬ እንኳን አትስቀሉኝ፣ አዎ ራሴን ወደ ታች አድርጋችሁ እንደዚህ እንደሱ መሰቀል ከእሱ ጋር መወዳደር እንዳይሆንብኝ እኔን ወደ ታች ዘቅዝቃችሁ እግሬን ወደ ላይ አድርጋችሁ እንድትሰቅሉኝ ሰማዕትነቱን ለመቀበል ፈቃደኛ ነኝ አላቸው። ከዚህ በኋላ ያው ባለው መሰረት ተዘቅዝቆ ቁልቁል አንገቱን ወደ ታች አድርገው መስዋዕት የሆነበት ዕለት ነው። ሐዋርያው ቅዱስ ጴጥሮስ 3000 ሰው በአንድ ቀን ስብከት ያሳመነ በጽርሐ ጽዮን ታላቅ ስራውን ጨርሶ የፈጸመ ነው። ሁለተኛ ቅዱስ ጳውሎስ ብሉይ ኪዳንን በብሉይ ኪዳን የሚያምን፣ ወንጌልን የሚቃወም፣ ክርስቶስን የሚቃወም ሐዋርያ የነበረ ነው እና አዋቂ ነው። ለብሉይ ኪዳን ቀናኢ ነው። ክርስቲያኖችን ሲያሳድድ ሲያባርር ነበር። ቅዱስ እስጢፋኖስ ሲወገር ወጋሪዎቹ ሄደው ቅዱስ እስጢፋኖስ በድንጋይ ቀጥቅጠው እስከሚገሉ ድረስ ልብስ ይጠብቅ የነበረ ነው ሐዋርያው ቅዱስ ጳውሎስ። ከዚህ በኋላ እግዚአብሔር ግብረ ሐዋርያት ምዕራፍ 29 ላይ ክርስቲያኖችን ሊያጠፋ ሲጓዝ መንገድ ላይ በመብረቅ ከአፈር ጋር ከአመድ ጋር ደባለቀውና ዓይኑ እስኪታወር ድረስ እግዚአብሔር ለሚፈልጉ በሰላማዊ መንገድ ኑ ሰው አጥማጆች አደርጋችኋለሁ ብሎ ይጠራል። እንደገና ደግሞ ከአመድ አደባልቆም ይጠራል። አዎ አመድ አስግጦ ይጠራል። ሳውል ሳውል ለምን ትሰድደኒ? ሳውል ሳውል ለምን ታሳድደኛለህ አለው። ማነህ አንተ? የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ አለው። እንደዚህ ነው። ለምን ፈለገው ጌታ? አይወደውም፣ ወንጌል ለማጥፋት ነው። ግን እሱ በቅንነት ለሃይማኖቱ ቆሞ ስለነበረ ነው። ለዛ ለወጣበት ለኦሪት እምነት ጸንቶ የቆመ፣ ኦሪት እንዳትጠፋ ሃይማኖቷ እንዳትጠፋ የሚል አስተሳሰብ ስለነበረው እግዚአብሔር ጠራውና የራሱ መሳሪያ ለማድረግ በድንጋይ በአመድ ውስጥ ደባልቆ ዓይነ ስውር አድርጎት ጠራው። የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። ምን ላድርግ ጌታ ሆይ አለ። ሰው ዓይኑ ከጠፋ በኋላ ምን ዋጋ አለው? ምን ላድርግ? ሂድ ወደ ሐዋርያት፣ የምታደርገውን ይነግሩሃል። ይችል ነበር እዛው በስሜ ስበክ፣ በስሜ አስተምር፣ ከአሁን በኋላ እንዳትቃወም፣ አዲስ ኪዳን እንዳትቃወም ማለት ይችል ነበር። ጌታ ወደ ሐዋርያት ነው የላከው። ስልጣን ተሰጥቷል። ወወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኵሎ ማእሰረ ዐመፃ። እንዲፈቱት ጸሎት እንዲያደርጉለት ወደ ሐዋርያት ሄዶ ጸሎት ተደርጎለት ከዓይኑ ላይ ክርስቶስን እንዳያውቅ ዘግቶት ደፍኖት የነበረው የብሉይ ኪዳን መርገም ከላዩ ላይ ወጥቶ ጠፍቶ የክርስቶስ ሰባኪ ወንጌል የአዲስ ኪዳን ምስክር የሆነ ሐዋርያ፣ ይሄ ደግሞ ወደ ሰማይ እስከ ሦስተኛው ሰማይ ድረስ የወጣ ወንጌልን ያስተማረ የሰበከ። አመክንዮን ሲደርሱ ቅዱሳን ሐዋርያት 72ቱ አርድእት፣ 72ቱ አርድእት፣ 12ቱ ሐዋርያት እና ቅዱስ ጳውሎስ አመክንዮ የቤተ ክርስቲያን ቅዳሴ ላይ የሚነበበውን ቢጽ ሐሳውያን በተነሱ ጊዜ፣ ቢጽ ሐሳውያን የቤተ ክርስቲያን የውስጥ ጠላቶች ናቸው። ሐዋርያት ሳይሆኑ ሐዋርያትን የሚሉ የሐዋርያትን ካባ ደርበው ውሸት የሚሰሩ ሐሰት የሚሰሩ ነበሩና እንደነሱ ይህን መልስ ለመስጠት በዚህ ጉባኤ ላይ ታላቅ ሐዋርያ ሆኖ የተገኘ ተሰብሳቢ ሆኖ በሲኖዶሳቸው በስብሰባቸው በአመክንዮም በደረሱበት ቢጽ ሐሳውያንን ባወገዙ ጊዜ በለዩ ጊዜ የተገኘ ሐዋርያ ነው። በዘመኑ 14 መልእክታትን ጽፏል። አሁን ቅዱስ ጴጥሮስ ሁለት መልእክት ብቻ ነው የጻፈው። ይሄ ከጌታ የተማረ ብዙ ነገር የሰራ ሁለት መልእክት ነው የጻፈው። ሐዋርያው ግን ቅዱስ ጳውሎስ 14 መልእክታት ሙሉ የሆኑ እውነተኛ የእግዚአብሔር ቃል የጻፈ ሐዋርያ ነው። የእሱ ደግሞ ቅድም እንደነገርኳችሁ የእሱ ስጦታ ደግሞ በልብሱ መፈወስ ነው። ለእሱ ደግሞ የተሰጠው ለቅዱስ ጳውሎስ በአጽፉ መፈወስ፣ በልብሱ መፈወስ። ጠዋት ሊያስተምር አደባባይ ወጥቶ ጠዋት የለበሰው ማታ ለብሶት አይገባም ነበር ይላል እና በእግዚአብሔርም በቅዱስ ጳውሎስ እጅ ታምር ያደርግ ነበር ይላል። ሐዋርያት ሥራ ላይ ተጽፏል። በልብስ መፈወስ፣ ሰማይ መውጣት የቅዱሳኑ ስጦታቸው የተለያየ ነው። የተክለ ሃይማኖት ስጦታ የተለየ ነው። አዎ፣ የገብረ መንፈስ ቅዱስ ስጦታ እግዚአብሔር በተለየ መልኩ ይገለጥባቸዋል ማለት ነው እና በልብሱ ይፈውስ ነበር። አሁንም የምናደንቃቸው ሰዎቹን ነው። ሕመምተኞቹ ቤት ነው ያሉት። ቅዱስ ጳውሎስ ሲያስተምር ከልብሱ ላይ ቆርጠው ወስደው ቤት የዋሉ ሕመምተኞች ላይ ይጥሉ ነበር ይላል እኮ። ያን የእሱን አጽፍ የክርስቶስ ተአሚና በልባ እንዘ ትብል እምከመ ገሰስኩ ጽንፈ ልብሶ አሐዩ ያለችዋ ሴትዮ፣ 12 ዓመት ደም ይፈሳት የነበረች ሴትዮ የክርስቶስን ቀሚስ ተሽሎክሉካ ሰውነቱን እንኳ ሳይሆን ቀሚሱን ነክታ 12 ዓመት ሲፈስ የነበረው ደሟ ቀጥ እንዳለና እንደዳነች በቀሚሱ ክርስቶስ እንዳዳነ ቅዱስ ጳውሎስም ይሄ ልብስ ብዙ ታሪክ አለው እኮ። ነቢዩ ኤልያስ ወደ ሰማይ ሲያርግ በእሳት ሰረገላ ለተማሪው ለኤልሳዕ አጽፉን ሰጥቶት ነው የሄደው። አጽፉን ወርውሮለት ሄደ። አጽፉን ሲወረውር ሲመለስ ከወደ ዮርዳኖስ በፊቱ ነበረ ኤልሳዕ መሻገር ነበረበትና በቅዱስ ኤልያስ አጽፍ ዮርዳኖስን መታው፣ ባህሩ እንዲከፈል ማለት ነው። ዘገየበት። የኤልያስ አምላክ የት ሄደ አለ፣ ጮኸ። ደግሞ ሲመታው ባህሩ ተከፈለ። በዛ በአጽፉ በልብሱ ባህሩ ተከፈለ። ኤልሳዕ ተሻገረ ይላል መጽሐፍ ቅዱስ። አሁን ቅዱስ ጳውሎስ በአጽፉ በለበሰው ልብስ ቆርጠው ወስደው ከማንኛውም ሕመም ያው ከማንኛውም ደዌ ይደንቃሉ ሰዎች አሉ። እምነታቸው እንዲህ አይነት እምነት ነው የጠፋው እኮ። እምነቱ እንዲህ አይነት እምነት ጠፋ እኮ። የሚደንቁ ሰዎች ዛሬ አዎ አምናችሁ ጠበል ከቤተ ክርስቲያን ወስዳችሁ እቤት ለዋሉ ሰዎች ሰጥታችሁ የሚድኑላችሁ ሰዎች እኮ አላችሁ እኮ። ታዲያ ስጦታችሁን ታመጣላችሁ፣ እልል ብላችሁ ትመሰክራላችሁ እኮ። አለ፣ አልተቋረጠም መግቦቱ። ሰው ነው መንፈሱ የተበረዘው እንጂ አልተቋረጠም። እንኳን ሌላ እኮ ማህበር ጽዋ ትጠጡ የለ? ማህበር ጽዋ ስትጠጡ ቤት በየቤቱ ዞራችሁ ማህበሩ ስትጠጡ ዛሬ መናፍቃን ይህን አይወዱም። ይሄ እንግዲህ የሐዋርያት ተከታዮች የጀመሩት ነው ማህበር። እና ሰውየው ወንድማችሁ ታሞ እቤት ውሎ ለመዳን ሲያስብ ከዛ ከማህበሩ ፊት ከእያንዳንዱ አንዳንድ ጉርሻ ተጠራቅሞ ተሰብስቦ ይሰጠዋልና እቤት ሄዶ ያንን ሲመገብ ወይም ደግሞ ያምረዋል። ከቄሶቹ ፊት ደጀ ሰላም ከቄሶቹ ፊት ምግብ ሰብስባችሁ አምጡልኝ ይላል። ያን በልቶ እኮ ይድናል። ዛሬ ቤተክርስቲያናችን አላቋረጠችም። ጠበሉም ስራ አላቋረጠም። አዎ፣ እምነቱም ስራ አላቋረጠም። እና አጽፉን ቆርጠው ወስደው የታማኞቹ ሰዎች የሚደንቁ ናቸው። ያድንልናል፣ የእሱን ልብስ ቆርጠን ወስደን በሽተኞቹ ላይ እንጥላለን ብለው ሰዎች ያድኑ ነበር ይላል። አጽፉን ልብሱን ነክተው ሰውነታቸው ሁሉ ጥላቸው ሁሉ የረገጡት ሁሉ መድኃኒት ነው። ቅዱሳን ሐዋርያት ዛሬም የቤተ ክርስቲያን አባቶች ብዙ ቅዱሳን ብዙ ንጹሐን አሉ፣ በረከት የሚሰጡ በረከት የሚያስተላልፉ። ዛሬም ቅዱስ ጳውሎስ እንግዲህ በአንድ ላይ ከሐዋርያው ከቅዱስ ጴጥሮስ ጋር አንገቱን ተሰይፎ ሰማዕት የሆነበት ቀን ነው። ይህንን በዓል የምናከብረው ዛሬ ቤተ ክርስቲያናችን እነዚህ ከኔሮን ቄሳር እስከ ዲዮቅልጥያኖስ ያለው ዘመን ዘመነ ሰማዕታት፣ የቤተ ክርስቲያን የስደት ዘመን፣ መሪዎቹ ኃያላኑ መሪዎች ሐዋርያትን ክርስቶስን ተከታዮች ለጣዖት ካልሰገዳችሁ፣ ጣዖት ካላመለካችሁ እነ ቅዱስ ቂርቆስ እያሉ መከራ ሲያሳዩ መከራ ሲያበሏቸው የነበረበት ሰዓት እንደ ስታዲየም እኮ አሁን ጣሊያን ሀገር እኮ አለ እኮ እንደ ስታዲየም የአንበሶች ፓርክ ያለበት አለ። አንበሶች ከስር ፓርክ ውስጥ አንበሶች አሉ። አዋጅ ተነግሮ ዛሬ የከሌና የከሌ ቡድን ኳስ ይጫወታል መታችሁ እንድታዩ ብሎ በቲኬት በመግቢያ እንደምታዩት አንበሶቹ ክርስቲያኖች ይሄን ያህል ክርስቲያኖች በአንበሶች ይሰባበራሉ፣ በአንበሶች ይበላሉ፣ ውጡና ታሪክ ተመልከቱ የሚባልበት ዘመን ነበር፣ ዘመነ ሰማዕታት። ያው ክርስቲያኖቹ ከአንበሶች ጋር ሲያታግሏቸው እንዴት እንደሚሰባብሯቸው እንዴት እንደሚበሏቸው በቲኬት በመግቢያ ቲኬት ህዝቡ ተሰብስቦ እንደ ኳስ ጨዋታው ይመለከት የነበረበት ዘመን። ቤተ ክርስቲያን ይህን ሁሉ ጥሳ ነው የመጣችው። ይህን ሁሉ አልፋ ነው የመጣችው። አዎ የሰማዕታቱ ደም ከቤተ ክርስቲያን አላቋረጠም። አሁን ዛሬም አላቋረጠም፣ ይቀጥላል። አዎ አለ፣ እያየነው ነው፣ እየሰማነው ነው። እኛ እንግዲህ በዚሁ ርዕስ ውስጥ ተሳታፊ እንድንሆን ሃይማኖታችን እንድንጠብቅ ያስፈልጋል። ዛሬ ሮም አባቶቻቸው ቀደምት አባቶቻቸው ክርስቶስን አንፈልግም፣ ክርስቶስን አናመልክም፣ ስሙን አትጥሩብን፣ ከዚህ ወጥታችሁ ሂዱ ሲሉ በነበረበት ዘመን ላይ ዛሬ ቅዱስ ጳውሎስን ቅዱስ ጴጥሮስን በክርስቶስን በመቃወም ነው መስዋዕት ያስከፈሏቸው። በሰይፍ የገደሏቸው ክርስቶስን በመቃወም ነው አባቶቻቸው። ዛሬ ያሉ ልጆቻቸው ግን ቁልፉ እኛ እጅ ነው ይላሉ። ይገርማል በጣም። የመንግስተ ሰማያት ቁልፍ ሮም ነው ያለው ይላሉ። ያሳፍራል። አሳፋሪ ታሪክ ነው በጣም። ቁልፉ ሮም ነው ያለው። እንዴ አባቶቻቸው ሐዋርያትን የገደሉ ናቸው። እንደሱ ደግሞ ቁልፍ እኛ ጋር ይባላል እንዴ? ሐዋርያው ቅዱስ ጴጥሮስ ቁልፉ ተሰጥቶታል። የመንግስተ ሰማያት ቁልፍ ተሰጥቶታል። እና እኛ ጋር ነው የሞተው፣ ቁልፉ እኛ ጋር ነው። የገዳይ ልጆች፣ ይሄ ታሪክ ቅስቀሳ ነው። አያስኬድም፣ አያስኬድም እኮ። እና አባቶቻቸው ሐዋርያትን ተቃወሙ። አሻሽለው ደግሞ ክርስቶስን ሁለት ባህሪ ያሉ ሰዎች፣ ክርስቶስን ሎቱ ስብሐት ፍጡርና አምላክ ያሉ የለያዩ ሁለት ባህሪያት የሰጡት ሰዎች ቁልፉ እኛ እጅ ነው ይላሉ። ያሳፍራል በጣም ይሄ። የሐዋርያት ደም አልደረቀም እኮ እዛ የፈሰሰው። የቁልፉን ባለቤት ገሎ ቁልፍ በግድ ይነጠቃል እንዴ? ቁልፍ እኮ በግድ አይነጠቅም። ምናልባት ሰው ቤት ገብቶ ሌባ ሰውየውን ገሎ ቁልፉ ሊነጥቅና ቤቱን ሊዘርፍ ይችላል። የመንግስተ ሰማያት ቁልፍ ግን አይነጠቅም። የረቀቀ ነው፣ የሚጨበጥ አይደለም እኮ፣ የሚያዝ አይደለም። ስልጣን ነው፣ የሚያዝ አይደለም። የማሰር የመፍታት ስልጣን ቁልፉ እኛ ጋር ነው ያለው። ዓለም ቢደክም አሉ በእኛ በኩል ካልሆነ መንግስተ እግዚአብሔር አትገቡም አሉ። ያሳዝናል በጣም። አዎ እኛ ደግሞ ምን እንላለን? ልክ አይደላችሁም፣ አባቶቻችሁ ሐዋርያትን ገለዋል፣ ክርስቶስን ተቃውመዋል። ስለዚህ ጊዜ ተመቸን ብሎ ቁልፍ ይዘናል ማለት አይቻልም። በተጨማሪም የኢትዮጵያም ደምም አለባት ሮም። የምናውቀው ታሪክ ነው። አራቱን ማዕዘን ጣሊያን ፋሽስት ኢትዮጵያን ለማጥፋት በመጣ ጊዜ እንደ እግዚአብሔር እንደ ራሴ የሚታየው ፖፕ ታንኩን መድፉን አራት ማዕዘን ባርኮ፣ አዎ የተቀደሰ ዘመቻ ማን ላይ ኢትዮጵያውያንን ለመግደል ለምትሄዱት ይቅናችሁ ያለ ቁልፍ የያዘ ሰው ይሄን ይላል እንዴ? የመንግስተ ሰማያት ቁልፍ የያዘ ሰው ይሄንን ይላል እንዴ? የውሸት ምልክት ነው። ቁልፉ አለመኖሩን የሚያሳይ እኮ ነው። የተቀደሰ ዘመቻ ኢትዮጵያውያኑን ለማጥፋት፣ አዎ ሀገር ለመውረር፣ ለማስገደል፣ ለመግደል መስቀል የያዘ አባት ምዕመናኑን ይባርካል እንጂ ታንክና መድፍ አንባርክም እኛ። ክላሽና ምን ብዙ ስም አላቸው፣ ስናይፐር ምናምን ብዙ መሳሪያዎች መጥተዋል። የድሮ መሳሪያዎች እነ ቤልጂክ እነ ወጅግራ እነ ምንሽር ነበሩ። ሽማግሌዎቹ ያውቁታል። እነሱ ተሽረው አልፈዋል። አሁን አንባርክም እኛ። የሃይማኖት ሰው ታንክ ባርኮ ሂዱና ሰዎቹን ግደሉ አይልም።
ጠይቀዋል እኮ። በእኔ ባለሁበት ዘመን የምኒልክ ሐውልት ይፍረስ ተብሎ ተጠይቋል እኮ። ካሳን እንስጣችሁ ተብሏል እኮ። 6 ኪሎ ያለው 6 ኪሎ ደሙ በደም የተጻፈውን አንብባችሁን ማለት ነው። በታክሲ መሽከርከር ብቻ እኮ አይደለም። የደም ጽሑፍ ነው እዛ ውስጥ ያለው፣ የብዙ ሰማዕታት ደም። እንዲሁ ነው ኢትዮጵያን ያቆሟት። ደማቸውን አፍስሰው ነው፣ አጥንታቸውን ከስክሰው ነው፣ ለነፃነታቸው ታግለው ነው። የአቡነ ጴጥሮስ ሐውልት ትውልዱ እንዳያየው የቀድሞ መንግስት፣ በፊት የነበረው መንግስት፣ አሁንም ያለው መንግስት አፍርስ ተብሎ ጠይቋል። ከፍተኛ ካሳ ሰጣችኋል። ካሳና ብር አይጣጣምም፣ አይመጣጠንም። ደማቸውን እያነበብን መኖር ነው የሚሻለን እኮ፣ ታሪካቸውን እያነበብን። አሁን ዛሬ ግን ምንድን ነው የመጣው? ጦርነት የለም፣ ግድያ የለም። የስነ ልቦና ጦርነት ነው አሁን የመጣው። የስነ ልቦና ጦርነት። የኢትዮጵያ ወጣቶች ምን ይፈልጋሉ? ህዝቡ ምን ይፈልጋል? ስሜቱ በምን ይሸነፋል? ተብለን ጎናችን ተጠንቶ በተለያየ መልኩ እያለያዩ ነው። አሁን እጃቸው ከኛ አልተለየም። አሁን በተለያየ መልኩ አዎ፣ ውጮቹ ዓለም አሁንም እኛን ለማጥፋት፣ እኛን ለማለያየት የማይቆፍሩት ጉድጓድ የለም፣ የማይፈነቅሉት ነገር የለም። እና አባቶቻችን ድንበሯን ከነ ነፃነቷ ከነ ሃይማኖቷ አስረክበውን ዛሬ በእኛ ጊዜ ልትጠፋ አይገባም። ሀገሪቷ ታሪኳ፣ ክብሯ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይሄን ለማለያየት፣ ይሄን ለማጥፋት በተለያየ መልኩ ነው አሁን በየመንደር በጥቃቅን ነገር በተለያየ መስመር ታሪካችንን ሊያበላሹ የመጡ ሰዎች አሉ። እኛ ማንንም አንቃወምም። እኛ ተቃውሞ አይደለም የምንሰብከው፣ ግን አትንኩን ግን እንላለን። ቤተ ክርስቲያናችን አትንኩ። ከኛ አሁን እዛ የተሰብስቦ የሄደ ሁሉ ከኛ ኮብልሎ የሄደ ነው። እንደዛው ደግሞ በገፍ ደግሞ ወደኛ እየተመለሱ ነው አሁን ያሉት። አይተው አይተው ምንም ነገር አጥተው ወደኛ እየተመለሱ የምንመለከታቸው ናቸው። እና እንግዲህ ይሄ ትምህርት የእነዚህ ቅዱሳን ሐዋርያት ሕይወት እኛንም የሚያስተምረን ነገር የመጀመሪያው ሰማዕታት፣ ክርስቲያን ማለት በራሱ ሰማዕት ማለት ነው። ክርስቲያን የተዋሕዶ ኦርቶዶክስ ተከታይ ማለት ሰማዕት ማለት ነው። ሰማዕት ማለት ምን ማለት ነው? ሰው የዋለበት የማይውል፣ ሰው የሚናገረውን የማይናገር፣ ክፋት የማይሰራ፣ ተንኮል የማይሰራ፣ ይህ ሰማዕትነት ነው ማለት ነው። አዎ ለእግዚአብሔር እንግዲህ የመጀመሪያው ሰማዕትነት ከየት ይጀምራል? ራስን ማሸነፍ ነው የሚያስፈልገው። ክርስቲያን የሆነ ሁሉ ራሱን ማሸነፍ ያስፈልገዋል። ራሳችን መቆጣጠር ይኖርብናል። ከዚያ መታረዱ፣ መታሰሩ፣ መጎስቆሉ፣ ገደል መጣሉ፣ በእሳት ማቃጠሉ ቦታ የለውም እኮ። እኛን ካሸነፍን እኛ ሌላው ይሸነፋል። ይህ ፍላጎቶቻችን፣ የተለያዩ አስተሳሰቦቻችን ይሄን ማሸነፍ ሰማዕትነት እኮ ነው። ሩቅ ሳንሄድ እዚሁ መካከላችን በኑሯችሁ መካከል ራስን መቆጣጠር ነው የመጀመሪያው ሰማዕትነት ይሄ ነው። ይሄ ነው ራስን መቆጣጠር፣ መታረድ ማለት እኮ በቃ ሰው ያለበት ባለበት አለመዋል፣ የእግዚአብሔርን ሕግ አለማፍረስ ይሄ ነው። ከሱስ መራቅ ሰማዕትነት ነው። እዚሁ መካከላችን ነው ስራው ያለው። ከሱስ መራቅ፣ የተለያዩ ሱሶች ተይዘዋል ወጣቶቻችን በአሁኑ ሰዓት በተለያዩ ሱሶች በተለያዩ መንገዶች እየተሰራብን ነው። በተለያዩ እንደ ቻርልስ ዳርዊን የእሱ ሀሳብ እየተሳካ ነው መሰለኝ። ሰው መደዴ እንዲሆን፣ ዝም ብሎ ከእንስሳ በታች ሆኖ እንዲኖር፣ አዎ እግዚአብሔርን እንዳያስብ፣ በጎ ነገር እንዳያስብ፣ ይሄ በሙሉ እየተሰራብን ነው በተለያየ መልኩ። አንድነታችን ነው የሚያስፈልገን አሁን ላይ አብረን መሆን፣ ሃይማኖታችንን መጠበቅ። ሌላው በጋብቻ ጸንቶ መኖር እኮ ሰማዕትነት ነው። ጋብቻችሁ በቀደም ዮሐንስ በቦሌም ተናግሬዋለሁ ይህን ትምህርት። ሰማዕትነት ነው። አንድ ለአንድ በሕግ መኖር ሰማዕትነት ነው። ጋብቻን ጠብቆ መኖር መታረድ ብቻ አይደለም። ጽድቅ እኮ ጫካ መግባት ብቻ አይደለም። ሰማዕት ጫካ ገብቶ መታረድ መገደል ብቻ አይደለም። በራስ ውስጥ ያለውን ኑሮ ማሸነፍ፣ ማሻሻል፣ ከሱስ መራቅ፣ ጋብቻን ማጥናት፣ ሃይማኖተኛ መሆን፣ ስለ ስሙ መመስከር በሚያስፈልግበት ሰዓት ወደኋላ ማለት አያስፈልግም። አዎ፣ በዚህ ዘመን ብዙዎቹ ቀድመውናል። በቤተ ክርስቲያናችን የበሻሻ አቡነ ገብረ መንፈስ ቅዱስ ታሪክ ሁላችሁም ታውቃላችሁ። ሰማዕታቱ እኛው በዚሁ መካከል አልተቋረጠም። በቤተ ክርስቲያን ሰማዕትነቱ አሁንም አልተቋረጠም። አዎ፣ ገብረ መንፈስ ቅዱስ አባታችን ሊያከብሩ ሄደው የአክሊል ክብር ያገኙ ምዕመናን፣ መንግሥተ እግዚአብሔርን የወረሱ ምዕመናን በጣም ደስ በሚል ሁኔታ እንደገና ደግሞ ከገደሏቸው በኋላ ቤንዚን አርከፍክፎ ስጋቸው ሲነድ ተቀርጾ አይቻለሁ። እንዲህ አቃጥለው ከገደሏቸው በኋላ አሁን በ90ዎቹ ውስጥ ብዙዎቹ መስዋዕት ሆነዋል። እኛም ቢያጋጥመን ደስ ይለናል። አልሄድንም እንጂ እዛ እኛም ቢያጋጥመን ከኛ ውስጥ በመነጨ ፈተና የተፈጠረ ፈተና ነው ሄደው ከኛ ከቤተ ክርስቲያን የወጣ ፈተና ነው የሻሸመኔ ግድያ። ከኛ ውስጥ የበቀለ፣ ከኛ ውስጥ የወጣ በይቅርታ ተስማምተናል። አሁን ትምህርቱ አይቀርም። ምን ይደረግ ታዲያ? ሰዎች ታስረዋል። አሁንም ሰዎች አልጋ ላይ ውለዋል። አካላቸው ጎሎ የሚልሱት የሚቀምሱት አጥተው ውለዋል። ትምህርቱ አይቀርም እኮ አሁን ለወቅሳቸው አይደለም። አሁን ይቅርታ ጠይቀው ወደኛ ተመልሰዋል አባቶቻችን። ግን ትምህርቱ አይቀርም። የእነዚህ ደማቸው የፈሰሱት እንመሰክርላቸዋለን። መሞታቸውን ያየነው እንጂ እነሱ ለክብር አክሊል በቅተዋል። ቅዱስ ጴጥሮስን ጳውሎስን መስለዋል እኮ እነሱ ለሃይማኖታቸው ሌላ ፍለጋ አልሄዱም። ቤተክርስቲያን ሲሰርቁ አይደለም፣ ሲቀጥፉ አይደለም የተገደሉት፣ ለሃይማኖት ነው። ለሃይማኖታቸው አይቀርም፣ ትምህርቱ አይቀርም። አዎ ታርቀን ስራችንን ብንጀምርም የሞቱ ሰዎች ልንመሰክርላቸው ይገባል። የ21ኛው መቶ ክፍለ ዘመን ሰማዕታት ናቸው። አዎ በሊቢያስ እዛ ውጭ ሀገር የተገደሉ ወጣቶች አይታችኋቸዋል። እንጀራ ፍለጋ ሄደው፣ አዎ ያልፍልናል እናገኛለን ብለው ሄደው ለምንድን ነው የተገደሉት? ሃይማኖታችሁን ለውጡ፣ ክራችሁን ቁረጡ ተብሎ መስቀሉን የነከሰው አይታችኋል። ሲገደል መስቀሉን ነክሰው ወጣቶቻችን አለ ሰማዕትነቱ። ዛሬም አልመሰክር ብለን ነው እንጂ የምንመሰክር ሰማዕትነቱ አሁንም አለ፣ ሞልቷል። ግን ከነገ ዛሬ ሃይማኖት እንዳይነካ ነው ቁም ነገራችን። ቤተ ክርስቲያን በሃይማኖት ጉዳይ በሚመጣ ጉዳይ ላይ አባቶቻችን ቅዱስ ሲኖዶስም ግንባር ቀደም ነው የሚሆነው፣ ወደኋላ የሚል የለም። አዎ ስለ ሰላም ግን ብዙ ነገሮች መስዋዕት ይከፈላሉ። ሰላም ለማግኘት ብዙ መንገዶችን ማሻሻል፣ በዚህ ብንሄድ ሰላም እናገኛለን፣ በዚህ ብንሄድ እንዲህ ሰላም እንሆናለን የሚለው አማራጭ ነው እንጂ የግዱ ዕለት የትክክለኛው መስዋዕትነት ዕለት ሲደርስ ማንም ወደኋላ የሚል የለም። የክብር አክሊል ሊያመልጠን አይገባማ። እግዚአብሔር እኔ ተወልጄ እስካሁኗ ድረስ ሲያገለግለኝ ነው የኖረው እግዚአብሔር እኮ። እናንተም ተወልዳችሁ ከማኅፀን ጀምሮ አገልጋያችሁ እያንዳንዳችሁ አገልጋይ እኮ እግዚአብሔር እኮ ሲያገለግለን ኖሮ እኛ ለአንድ ሰዓት እንዳንመሰክርለት ነው እንዴ? ለአንድ ደቂቃ ምስክርነት ልንነፍቀው አይገባም እኮ። አዎ ሃይማኖታችንን ልንጠብቅ ይገባል። ቤተ ክርስቲያናችሁም ልትጠብቁ ይገባል። እንግዲህ መጽሐፍ የሚለው ግሩማን መላእክት ወኢይብልዎሙ እገሌ ወእገሌ፣ እገሌ እገሌ የማይባሉ ከሥላሴ መንበር ስር የሚፈልቁ ግሩማን መላእክት አሉ ተብሏል። በሥላሴ ዘንድ ይሄ ነው። በዛሬው መንበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን መናፍቃን እየፈለቁ ነው ከቤተ ክርስቲያን። ከውጭ አይደለም አሁን የሚመጣው እኮ፣ ከዚህ እየፈለቁ የኛው ሰባኪዎች የኛው ደሞዝ የሰጠቻቸው ያስተማረቻቸው አሁን ድምፃቸውን አጥፍተዋል ጭራሽ። እንደውም አሁን ምን ማለት ጀምረዋል? ስብከታቸውን ቀይረው በጠረናቸው ልታውቋቸው ይገባል። ማርያም ማርያም ማለት ጀምረዋል። አሁን በስብከት ሚካኤል ሚካኤል ማለት ጀምረዋል። አጽራረ ቤተ ክርስቲያን፣ የቤተ ክርስቲያን የውስጥ ጠላቶች ደሞዟን እየበሉ አሁን ሊያጠፏት የሚያስማሟት አሉ ዛሬ። ለዚህ መስዋዕት መክፈል ያስፈልገናል። መድረካችሁን ቤተ ክርስቲያናችሁን ልትጠብቁ ይገባል እኮ። አዎ ብዙዎች በስሟ በስሜ ይመጣሉ እንዳለው ዛሬ ብዙዎች በእግዚአብሔር ስም መጥተዋል። አሁን የውጭ ጠላት አያስፈራም፣ ከውስጥ የሚፈልቀው ነው በጣም የሚከብደው። ከመንበሩ ስር ቀድሰው ወጥተው ምን ትጠረጥራላችሁ? ይሄንን አሐዱ ብለው ቀድሰው ሁሉ አይደሉም ምዕመናን፣ ካህናቱን ልወቅስ አይደለም እኔ። መናፍቃኑን በጠረን እናውቃቸዋለን፣ በቋንቋቸው ይታወቃሉ።
አዎ፣ ባካሄዳቸው ይታወቃሉ። በሽታ ልታውቋቸው ይገባል እኮ። በጎቼ ድምፄን ይሰማሉ ነው ያለው ጌታ። ጠረኔን ያውቃሉ፣ የሌላውን ጠረን ስለማያውቁ አይጠጉም አለ ጌታ እኮ። የሌላውን ድምፅ ስለማያውቁ አይጠጉም፣ አይከተሉም ይላል መድኃኒታችን ኢየሱስ ክርስቶስና ዛሬም ሰማዕትነቱ አለ። ዛሬም ምዕመናን መስዋዕት እየከፈላችሁ ነው። ተዋሕዶ ኦርቶዶክስ ተከታዮች ምዕመናን፣ ሕዝበ ክርስቲያን ኢትዮጵያውያን በአሁኑ ሰዓት ገበያው ሰማዕትነት እያስከፈላችሁ አይደለም? ሰማዕትነት እያስከፈላችሁ ነው። የኑሮ ውድነት ገበያው የዛሬው ሲጨምር እንጂ ሲቀንስ አይታይም። ይሄ እኮ ሰማዕትነት ነው። ሳይበሉ አድሮ እግዚአብሔር ቤት መምጣት፣ ሳይበሉ ውሎ ወደ እግዚአብሔር ቤት መምጣት፣ ፈተናው ብዙ ነው። በየቢሮው ይሄ መንግስት ያላወጣውን አዋጅ የሚጠቀሙ ሰራተኞች አሉ። በመንግስት ሽፋን ሃይማኖት በተዋሕዶ ለመጉዳት የተዘጋጁ ሰዎች አሉ እኮ። የሚገርም ነገር ስልጣኑን አግኝተው ኦርቶዶክስን ለመውጋት የተዘጋጁ፣ የመንግስት አዋጅ አይደለም። መንግስት ኦርቶዶክስን አጥፉልኝ አላለም። ተጠግተው ግን መንግስት ስራ ሰጥቷቸው በኃላፊነታቸው ውስጥ ያሉት ገለልተኛ እያደረጉን ነው እኛን። በገጠሩም በከተማውም አለ። ሁሉ አይደሉም። መቼስ መንፈስ ያደረበት ሁሉም ዲያብሎስ አልሆንም እኮ ሐዋርያት፣ አንዱ ነው ዲያብሎስ የሆነው። እና እንደዚህ አይነት ፈተናዎች አሉ። በየቢሮ የስራ ገለልተኝነት፣ አዎ ስራ ያጣችሁ፣ የተባረራችሁ፣ ጭማሪ እንዳይጨመር ሲደረግባችሁ የሁሉ ሰማዕትነት ነው። ይሄን የሚያደርጉ ሰበብ የሚፈልጉ ጭማሪውን ላለመጨመር እድገቱን ላለመስጠት በየቢሮው ሰበብ የሚፈልጉ ሰማዕትነት እንደነዚህ እንደነ ዲዮቅልጥያኖስ የሚታዩ የግል ፍላጎት ያላቸው ሰዎች ቤተ ክርስቲያንን እየጎዷት ነው። እና ለሃይማኖታችን ምስክር እንድንሆን ነው፣ ሰማዕታት እንድንሆን ነው። በኑሯችሁ አዎ ለእግዚአብሔር የተቀደሰ በአካሄዳችሁ በኑሯችሁ ሁሉ ስለ እግዚአብሔር መመስከር። አዎ በአፍ ብቻ አይደለም የሚመሰከረው፣ ደም ማፍሰስም ሲመጣ ይመሰከራል። ሐዋርያት ይህን አድርገዋልና ምስክሮች እንድንሆን ነው። በሄድንበት ቦታ ሁሉ እውነተኞች እንድንሆን ነው። ድሆች የሆነው ደግሞ ስለማንሰራ ነው፣ ስለማናለማ፣ ድሆች የሆነው ስለማናለማ ነው። እኔ አርባ ምንጭ ነው የምኖረው። ከአርባ ምንጭ አዲስ አበባ እስክገባ ብዙ ወንዞች ይፈሳሉ። እንደ ሽንኩርት እንኳን ዳሩ የሚተክል ሰው የለም። ስለማንሰራ ደህየ ነው። እና ስለዚህ እነዚህ ቅዱሳን ሰማዕታት ስናከብር ያን ጊዜ የነበረው መሰየፍ፣ መታረድ፣ በእግዚአብሔር ስም መመስከር፣ ደማቸውን በማፍሰስ መመስከራቸውን ሳንረሳ ቁልፉ እኛ ጋ ነው ያሉትን የሚሉት ሰዎች ደግሞ ቁልፉ እናንተ ጋር አይደለም ሐዋርያት ጋ ነው፣ ቁልፉ ቅዱስ ሲኖዶስ ጋ ነው እያልን መልስ ልንሰጥ ያስፈልጋል። በመቀጠል አንድ ስራ እንሰራለን ከኔ ጋራ። ዛሬ እኔ እዚህ የመጣሁት አንደኛ በረከት ለመቀበል ነው። ቀሲስ ሶሎሞን ተክለ ጎርጎርዮስ በአብረን እንድናከብር ተነጋግረን ነው። በመካከላችሁ በቀደም ቦሌ የነበራችሁ አይታችኋል። ቦሌ በጣም ጥሩ ገቢ ነው ያገኘነው። ኤሊ ገብርኤል የሚባል ቤተክርስቲያን አለ። በ15ኛው መቶ ክፍለ ዘመን 13 የሚሉ አሉ። 15ኛው መቶ ክፍለ ዘመን ይባላል። ኤሊ ገብርኤል የመሪዎቹ ዘውድ ሁሉ ያለበት ታላቅ ቦታ ኤሊ ቅዱስ ገብርኤል። እንግዲህ አሁን ልናስተባብር ነው፣ ያላችሁን ነው የምትሰጡት። እሱ ግን ቤት ሳትደርሱ የእናንተን ጉዳይ ይፈጽማል።